ሰላም ሰላም የናሂ ቤተሰቦች፣ እንደምን አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው ናሂ ቲዩብ እንግዲህ ያው outside ነው ያለሁት፣ አዳማን ነው እያስቃኘኋችሁ ያለሁት። አዳማን እየቃኛችሁ የእኔን መልእክትም ቁም ነገር አዘል መልእክቴንም በአክብሮት እንድትቀበሉት አሳስባለሁ። ቤተሰብ ያልሆናችሁ like፣ subscribe ማድረጉን እንዳትረሱ። ወደ ጉዳይ ይገባል። ይህ መልእክት የሰራሁት ለኢትዮጵያውያን ዩቲዩበሮች በደንብ ስሙ። በተለይም ከ YouTuber ቀጥሎ ደግሞ የሃይማኖት መሪዎች እናንተንም ይመለከታል ማለት ነው። እስቲ ወቀሳም ሊሆን ይችላል ይህ መልእክት፣ ትችት የምታበዙት ሰዎች ለእናንተም ይሆናል እና እስቲ ዩቲዩበሮች፣ እስቲ የሃይማኖት መሪዎች ፍቅር ስበኩን፣ እስቲ ሰላም ስበኩን፣ እስቲ ደህንነት ስበኩን። ለምንድን ነው ጦርነት የምትሰብኩ? ለምንድን ነው አመፅ የምትሰብኩ? ቆይ ለምን የኢትዮጵያን ሰላም እያደፈረሱ ያሉ ነገሮች ቢኖሩ እነዚህ ጦርነት የሚሰብኩን ዩቲዩበሮች፣ ጦርነት የሚሰብኩን ሃይማኖት መሪዎች፣ ጦርነት የሚሰብኩን ግለሰቦች በቃ እነሱ ናቸው የኢትዮጵያን ሰላም እያደፈረሱ ያሉ፣ የአሸባሪዎች ችቦ እየሆኑ፣ የአሸባሪዎች ደጋፊ ቲፎዞ እየሆኑ ያሉት እነዚህ ሰዎች ናቸው። እነዚህ ሰዎች ናቸው። ምክንያቱም ሰው ጋር ፍቅር አይደለም የሚዘሩት፣ ሰው ጋር ጦርነት ነው እየዘሩ ያሉት። ማህበረሰቡ ላይ ጦርነት ነው እየሰበኩ ያሉት እና ለምንድን ነው ፍቅር የማይሰብኩን? ቆይ ከሰበካችሁን አይቀር ለምንድን ነው አንድነት የማትሰብኩን? ሰልችቶናል። ጦርነት መስማት ሰልችቶናል። በቃ ስልችት እጅ እጅ ነው ያለን። እንዴ ጦርነት፣ ረሃብ፣ ቸነፈር እኮ አይደለም አይተ ነው ማለት ነው ሰምተነውም እኮ shock የሚያደርገን ነገር ቢኖር የእነዚህ ነገሮች ናቸው። የሚቀፉን ነገሮች፣ ለማየትም የማንፈልገው ነገር ቢኖር ማለት ነው እነዚህን ነገሮች ናቸው። እንዴ ለምንድን ነው እንዴ የአንተ ነገ በኔ የሚባለው ነገር ለምንድን ነው እናንተ ጋር የማይኖረው? ነገ በኔ፣ ነገ በኔ ብላችሁ ለምንድን ነው ይህ አይነት አስተሳሰብ የማይኖራችሁ? ዛሬ ላይ የሆነ ሰፈር ላይ የሚያልቀው የሰው ነፍስ እኮ ነገ አንተ ቤት ይመጣል። አንተ ቤት ዞሮ የቤተሰብ ጋር ሊመጣ ይችላል። እና ነገ በእኔ የሚባል ነገር እንዴት ነው የጠፋው? አንዱ ለአንዱ መኖር፣ መተሳሰብ፣ መያያዝ የሚባለው፣ መደጋገፍ የሚባለው የኢትዮጵያ ንጹህ የሆነው ባህል የት ገባ? ኢትዮጵያውያን እኮ የምንታወቅበት አንዱ መታወቂያ የሰላም ሀገር መሆናችን፣ መረዳዳታችን፣ አንዱ ለአንዱ ያለን ፍቅራችን በሱ እኮ ነው ዓለም የምታውቀን። እናንተ ደግሞ ዓለም ኢትዮጵያን በጦርነት እንድታውቃት እያደረጓቸው ናቸው። ዓለም ኢትዮጵያን በዘረኝነት እንድትታወቅ እያደረጓችሁ ነው። እናንተ ዩቲዩበሮች፣ እናንተ ዘር ሰባኪዎች ማለት ነው። ለምንድን ነው ቆይ እንዴ ማንም እኮ እዚች ኢትዮጵያ ላይ ማንም ማለት ነው ዘሩን መርጦ የተወለደ ማንም የለም። ዘሩ መርጦ እኔ ኦሮሞ ልሁን፣ እኔ አማራ ልሁን፣ እኔ ትግሬ ልሁን፣ እኔ ጉራጌ ልሁን፣ እኔ እንትን ልሁን ብሎ እኮ የተፈጠረ የመጣ ትውልድ የለም እዚህ ዓለም ላይ፣ እዚች ምድር ላይ ኢትዮጵያ ማለት እና ማንም ዘሩን መርጦ የተፈጠረ የለም። ለምሳሌ እኔ መጀመሪያ ፈጣሪ ሲፈጥረኝ ሰው አድርጎ ነው። ሰው አድርጎ ፈጠረኝ። ሁሉም ሰው ነው። ምንም ሁን ምንም ሰው ነህ። ምንም ሁን ምንም ሰው ነህ። ፈጣሪ መጀመሪያ ሰው አድርጎ ፈጥሮናል። ሲቀጥል ኢትዮጵያዊ አድርጎን ፈጠረን እንጂ እኛ እንደከፋፈልነው ብሔር 80 ብሔረሰቦች እንዳሉባት ስላችሁ ቋንቋ 80 ምናምን ቋንቋ አለን አሁን ኢትዮጵያውያን። ይህ ቋንቋ በቃ መግባቢያ ነው። ቋንቋ እኮ የሚያለያይ ነገር አይደለም። ህዝቤ የምትሰሙኝ ማለት ነው። ቋንቋ እኮ መግባቢያ ነው እንጂ ሌላ ትርጉም የለውም። ትርጉሙ መግባቢያ ነው።
ቋንቋ አንዱ ከአንዱ የምትግባባበት መሳሪያ ነው። ሌላ ትርጉም የለውም። እንዴ ሁሉም ሰው መጀመሪያ ሰው ነው፣ ሲቀጥል ኢትዮጵያዊ ነው። ለምንድን ነው ኢትዮጵያዊነትን የማታሰፍኑት? የራሳችሁን ዘር የራሳችሁን ብሔር ለምንድን ነው የምትሰብኩት? ለምንድን ነው ኢትዮጵያዊነትን የማትሰብኩት? ለምንድን ነው ፍቅርን የማትሰብኩት? ለምንድን ነው አንድነትን የማትሰብኩት? Guys፣ ዛሬ ዝም ብለን ስሜታዊ ሆነን እንዲሁ የምናወራውና የምንለፈልፈው የምናወራው ነገር ነገ ላይ ዋጋ ያስከፍለናል። ነገ ላይ በልጆቻችን ይደርሳል። ነገ ላይ ማለት ነው። ዛሬ ላይ ዝም ብለን ብር ለማግኛ ብለን በዩቲዩብ ላይ እንደፈለገን የመጣልን ነገር የምናወራ ዩቲዩበሮች ማለት ነው፣ ነገ የአንደበታችሁን ታጭዳላችሁ። ነገ ምክንያቱም ሰው ሁሉ የዘራውን ስለሚያጭድ ማለት ነው። ሰው የዘራውን ሁሉ ያጭዳል። ጊዜው ይቆይም ይፍጠንም የዘራውን ያጭዳል። ክፋት ዘርተህ ከሆነ መልካም ነገር እንዳትጠብቅ። ክፉ የሆነ ነገር ዘርተህ ከሆነ ክፋት ያገኘሃል ማለት ነው። ነገ ላይ ህይወት የሆነ accident ቢደርስበት ዛሬ ላይ የዘራው ዘር መሆኑን እወቅ። አስረግጬ ልነግራችሁ እወዳለሁ። የሃይማኖት መሪዎች እና ዘር የምትሰብኩ፣ ግጭትን የምትሰብኩ፣ please ወንጌሉን ስበኩ። እስቲ ወንጌሉን ስበኩ። እንዴ መለያየትን የምትሰብኩ በተለይ የሃይማኖት መሪዎች፣ ቆይ ህዝቡ ከእናንተ ምን ይማር? የሃይማኖት መሪ ሆነ ስለ ግጭት ስለ ጦርነት የምትሰብክ ይድረስ ይሄ መልእክት። እንዴ ሰው ከእግዚአብሔር ቃል ሊሰማ ሄዶ ስለ ጦርነት ሰምቶ ሲመለስ ምን ይሉታል? ምን ይሉታል? ይሄ ከሃይማኖት መሪ ማይጠበቅ ንግግር የምታወሩ ግለሰቦች፣ ከአንድ ሃይማኖት መሪ ማይጠበቅ ንግግር የምትሰብኩ እንዴ ሊያውም ቤተክርስቲያን ውስጥ፣ ሊያውም ፖለቲካ ውስጥ ያውም ቤተክርስቲያን ውስጥ ስለ ግጭት የምትሰብኩ ትንሽ እፈሩ። ትንሽ ማለት ነው። ትንሽ እፍረት ይኑራችሁ። ቅዱሱን ቃል ቤተክርስቲያን ውስጥ መስበክ ሲገባችሁ ጭራሽ ፍለጠው ግደለው የሚል ስብከት የምትሰብኩ እናንተ ሰባኪ ነን ባዮች፣ መምህራን ነን ባዮች፣ የሃይማኖት መሪዎች በጣም ታረሙ። ከዚህ ጥፋታችሁ ታረሙ። በቃ እኛ አሁን ግጭት የሚሰብከንን አላጣንም። ጦርነት የሚሰብከንን አላጣንም። ለኢትዮጵያ የሚያስፈልጋት ሰላም የሚሰብካትን ነው። እረፍት የሚሰጣትን፣ ደህንነት የሚሰብካትን ሰው ነው የኢትዮጵያ ሕዝብ የሚፈልገው። የኢትዮጵያ ሕዝብ ሁሉ ሰላምን ነው የሚሻው። ግን በእናንተ ምክንያት ህዝቡ እየተበጣበጠ ያለው በእናንተ ምክንያት፣ የህዝቡ ሰላም እየተናጋ ያለው በእናንተ ምክንያት ነው እና ታረሙ፣ please please ታረሙ። በቃ ይህ ምክሬ ኢትዮጵያዊነት ስለሚሰማኝ ነው። ኢትዮጵያዊነት ደሜ ውስጥ ነው እና please ኢትዮጵያውያንን አታውኩ። ኢትዮጵያውያንን ሰላም ስጧቸው። አመሰግናለሁ። Thanks.